ልናገር Apostle?
ማን ልበል?
ቅድስት።
ቅድስት። እሺ፣ ጌታ ኢየሱስ ይባርክሽ።
ሰላም ላንቺ ይሁን Apostle፣ ሰላም ቅዱሳኖች። እኔ የምኖረው አሜሪካን ሀገር ነው እና honestly speaking የ Apostle ን ትምህርት ብዙ አላወቀውም፣ ማለት ፌስቡክ active ም አይደለሁም እንደዚህ ብዙ ሚዲያ፣ ግን randomly እንደዚህ ስገባ አንዳንዴ ስትጸልይ ወይ ምናምን አያለው፣ እንዲህ ግን ተከታትዬ አላውቅም። Anyhow ይህን ያልኩበት ምክንያት ስላለኝ ነው ህልምን ያየሁት ማለት ነው። የዛሬ ባለፈው ሳምንት መስክሬ ነበር። ምናልባት ያላችሁ ሰዎች message አምጥታብኝ ነበር Apostle።
አዎ፣ መስክረሻል።
እንደዚህ አይነት ጸጋዎች እግዚአብሔር እንደሰጠኝ የዛሬ አመት አካባቢ ይመስለኛል። በአጋጣሚ በ Zoom ገብቼ ሌሊት ላይ እንዲያውም ጸልይልኝ ያልኩሽ ለእንቅልፍ ነበረ፣ ግን ሌላ message ነው ያመጣችኝ እና ይህንን ህልም ራእይ ህልም በዛ የተመለከተ እግዚአብሔር እንደሰጠኝ እንደዚህ አይነት message ነበረ እና ያው ቆየ። ከዛ እኔ ግን የዛሬ ከ10 ቀን በፊት ይመስለኛል፣ ባልሳሳት 10 ቀን አያልፈውም፣ እና በህልሜ ነው ሄዳለው። የት ነው የሚሄደው? Apostle መርሲ ቤት ማለት ነው። ሄዳለው። ሄድና የሆነ መታጠቢያ እንትን አለ፣ ትልቅ ሻወር ቤት አለ እንደዚህ እና ሻወር ቤቱ በር የለውም፣ በግንብ የተሰራ ነው፣ ግን በር የለውም። ራሱ ሲሰራ በር የለውም። ከዛ Apostle ሁለት ፎጣ እዛ አስቀምጣለች። ከእሷ እንደዚህ ፊት ለፊቱ ጋር ልጆቿን ምናምን አያለው፣ እንደዚህ ቤት አያለው እና ሻወር ቤቱ separate ነው እና እንደዚህ እና ፊት ለፊቱ ላይ ግን ልጆች ምናምን ልጆቿን እንደዚህ አያለው ራቅ ብሏል። እና የሆኑ ደግሞ ሌሎች ሰዎች ወደዛ ተሰብስበዋል፣ ተቀምጠዋል። ግቢ ውስጥ ነው እና ይሄ ሻወር ቤት እንዳልኳቸው በር የለውም፣ ክፍት ነው። ከዛ Apostle ይሄ የሆቴል ቤት ትልልቁ ፎጣ ማለት ነው። በጣም ትልልቆች ፎጣዎች የሉም እንደዚህ የሆቴል ቤት እንደሷ ፎጣ reserve ፎጣዎች ሻወር ቤቱ አጠገብ አስቀምጣለች። እንደ reserve ፎጣ ሰው እየመጣ የሚጠቀምበት ማለት ነው። ከዛ ለእኔ አንድ ፎጣ ትሰጠኛለች። እነዛ ፎጣዎች color ኣቸው ነጭ ነው። ወተት የመሰሉ ነጭ ፎጣዎች ናቸው። ሁለት እንደዚህ ተቀምጠዋል። Reserve ናቸው። ሰው ሲመጣ የሚጠቀምበት ማለት ነው። ከዛ ለእኔ አንድ ተሰጥቶኛል። ከዛ እኔም ሻወር ወስዳለሁ። ይህንን ህልም ከማየቴ በፊት በጣም ጸልዬ፣ በጣም ንስሐ ገብቼ፣ በጣም በጌታ ፊት ጸልዬ፣ ሌሊት ነው ጸልዬ የተኛሁት ማለት ነው። ስራ ቦታ ስላለው ድንገት distract ከሆንኩኝ ይቅርታ። እና ፎጣዎቹ እዛ ተቀምጠዋል። ከዛ በኋላ ከዛ በፊት በጣም ንስሐ ገብቼ ለራሴ በጣም ጸልዬ ነገር ነው የተኛሁት እና ይሄን ህልም ያየሁት ማለት ነው። ከዛ ልክ ሻወሩን ስወስድ በጣም ንጽህና ነበረ የሚሰማኝ ለራሴ ማለት ነው። በቃ ጽድት ብዬ ከዛ ያንን ፎጣ አድርግና ወጣለሁ ማለት ነው። ከዛ እንደዚህ ላለው እንዴ፣ ከዛ ነቃሁ። ስነቃ እንዴ በቃ ጌታ እንዳሳየኝ ህልሙ ትርጉም እንዳለው በጣም መንፈሴ ራሱ ውስጤ በጣም ደስተኛ ነበር እና በጣም ንቅት ብዬ በመንፈስ ቅዱስ እንትን ብያለሁ እና wow አልኩኝ። ከዛ ምን አልኩኝ፣ እንዴ ሻወር ቤቱ ግን እንዴት ነው በር የሌለው? ምንድን ነው ይሄ ትርጉም አሁን ብዬ ስል ልክ ውስጥ እያለሁኝ የእግዚአብሔር መንፈስ ይህን ነገር ወደ ውስጥ ያመጣው ማለት ነው። ሻወር ቤቱ በር አለመኖሩ በመጀመሪያ ደረጃ ንስሐ በር ለሁሉም ክፍት እንደሆነ በቃ አልተዘጋም፣ አልተዘጋም። የንስሐ በር ማንኛውም ሰው እየገባ መታጠብ እንደሚችል በኢየሱስ ክርስቶስ ደም። የሚዘጋው ጌታ ሲመጣና ወይ ያ ሰው ከዚህ ዓለም ላይ እስካልሞተ ድረስ የንስሐ በር ለማንኛውም ሰው ክፍት እንደሆነ መጥቶ መታጠብ እንደሚችል ገባኝና በጣም ኃይለኛ ደስታ ውስጥ የተፈጠረ እና የወንጌል እንትን ነው ወንጌል እና በቃ መጣልኝ። የዳነውም በእግዚአብሔር ቤትም ያለው መጥቶ መታጠብ ይችላል። ክፍት ነው በቃ ከውጭም ያለው ከውስጥም ያለው መጥቶ በክርስቶስ ኢየሱስ ደም መታጠብ እንደሚችል የንስሐ በር እንዳልተዘጋ፣ that's why ሻወር ቤቱ በር የሌለው ያገባኝ። ከዛ Apostle ን ደግሞ ከዛ ያው ለ Apostle አገልግሎቷን እንግዲህ እሷ ትናገራለች። አሁን ይህንን ህልም አይቻለሁ እና ይህንን ወደ ንስሐ ሰዎች እየመጡ መታጠብ እንደሚችሉ አረጋግጫለሁ። ሌላው አገልግሎቷ ትክክለኛ እንደሆነ በዚህ አረጋግጫለሁ። በቃ እኔ ማንም አይነግረኝም። አሁን በዚህ ዘመን ብዙ አይነት አገልጋይ አለ፣ በጣም ብዙ አይነት፣ ግን የ Apostle መርሲ አገልግሎት እውነተኛ አገልግሎት እንደሆነ እኔ እግዚአብሔር መስክሮልኛል በዚህ።
ክብር ለእግዚአብሔር።
እና ፎጣው ራሱ ጸጋ ነው። በቃ ሰው ከታጠበ በኋላ የእግዚአብሔርን ጸጋ ነው የሚለብሰው።
አሜን። እሰይ፣
እና በጣም ደስ ይላል። በእውነት ልነግራችሁ አልችልም። Feeling ኡ እስካሁን በቃ እንደ አዲስ ነው እንትን የሚለኝ እና ያ ነጭ መሆኑ ጽድቅና ቅድስናን የሚያሳይና ጸጋን ነው የሚያሳየው ያ ፎጣ።
አሜን።
እና ሰው በንስሐ ከታጠበ በኋላ ያንን ይለብሳል። ክብር ለእግዚአብሔር።
አሜን። እሰይ።
በንስሐ ከታጠበ በኋላ የእግዚአብሔርን ጸጋ ይለብሳል። ጽድቅን ይለብስ። ቅድስና በቃ መቀደስ እኮ ነው መታጠብ ማለት፣ መንጻት ማለት ነው።
ልክ ነው።
እና ሰውነታችሁን በጥሩ ውሃ ታጥባችሁ ይላል ዕብራውያን ላይ ሲናገር። እና ይሄ የመታጠቡ ምንትኑ በኢየሱስ ደም መታጠቡ ነው፣ ያሻወሩ ማለት ነው። ያ የእግዚአብሔር ቃል ነው፣ የኢየሱስ ክርስቶስ ደም ነው። እና ይህንን ያየሁት apostle። ስለዚህ በዚህ አጋጣሚ በጣም በቃ በጣም ጌታ ኢየሱስ አብዝቶ ይባርክሽ፣ አገልግሎትሽን ይባርክ። ትክክለኛ አገልግሎት እንደምታገለግይ በዚህ አውቄያለሁ። እንዳልኩት ምን እንደምታስተምር በጣም ብዙ ጠልቄ አላወቅኩም፣ አልተከታተልኩም። ያው እውነት መናገር ስለሆነ።
ልክ ነው።
ግን ይሄ ሰዎች የሚመጡበት አገልግሎት፣ የሚጸዱበት፣ ወደ ንስሐ የሚጠሩበት አገልግሎት እንደሆነ፣ ትክክለኛ አገልግሎት እንደሆነ ተገንዝቤያለሁ። ክብር ለእግዚአብሔር።
ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አብዝቶ ይባርክሽ። በመጀመሪያ ለጸሎት ስትመጪ እንቅልፍ እንደተቸገርሽና ለእንቅልፍ ነበር የጸለይ ነው። ከዛ ስለዛ
ከዛ ግን ያንቺን መልእክት አመጣሽልኝ እዛው ጋር። አንዳንዴ የኛና እንዲያውም ስለ እንቅልፍ መልእክት አላመጣሽልኝ፣ ትተኛለሽ አልሽኝ። እግዚአብሔር የተመሰገነ ይሁን apostle፣ እሱን አልመሰከርኩም፣ መሰክራለሁ። ምንድን ነው የሆነው በህይወቴ? እግዚአብሔር አንዳንድ ነገር ውስጥ የሚያስገባን እኛ መማር ያለብን ነገር፣ አንዳንድ ጊዜ መልሱ እግዚአብሔርና እኛ ጋር ብቻ ነው ያለው። የፈለገ ሰው ቢጸልይልን ማስተካክለው ነገር ካለኝ እግዚአብሔር በመንገድ ብዙ መንገድ ተጉዤ መጥቻለሁ። ከዛ በኋላ በጣም ብዙ መንገድ ብዙ ነገሮች እግዚአብሔር አስተማረኝ። አሁን ችግር የለብኝም። አሁን ችግር የለብኝም። እግዚአብሔር በመሀል ብዙ ነገሮችን አስተምሮኛል። እንደዚህ ሆኗል በህይወቴ ማለት ነው። እና እኔ አንዳንድ ጊዜ እኛ የምናስበው ሌላ ነው፣ እግዚአብሔር የሚያስበው ሌላ ነው። እኔ apostle ን ጸልይልኝ አልኳት ስለ እንቅልፍ ነው፣ መልእክት እንድታመጥ እንዱ ጌታ ሆይ ምናምን no፣ እግዚአብሔር ግን ያለው ሌላ ነው እና የእግዚአብሔር ነው የሚበልጠው።
እውነት ነው።
የእግዚአብሔር ነው የሚበልጠው። የሰው ሀሳብ ሌላ ነው፣ የእግዚአብሔር ሀሳብ ሌላ ነው እና ሁሉ ነገር ለበጎ ነው። በቃ እግዚአብሔር ለሚወዱ እንዳሳቡ ለተጠሩ ሁሉ ነገር ለበጎ ይሆናል። እና አንዳንዴ እኔ ማስተካክለው ነገር ነበር። Screen ላይ በጣም አመሽ ነበር። Screen እንትን ይሄ ሜላቶኒን የሚባለውን የ brain እንትናችንን affect እንደሚያደርገው አነበብኩኝ ማለት ነው። እሱ ተጽዕኖ አለበት። እንደገና ደግሞ መታዘዝ የነበረብኝ ነገር ነበረ። ታዘዝኩኝ በቃ አለ አይደለ? እና እግዚአብሔር ይመስገን በጣም ደህና ነኝ። እኔ አሁን እንደሱ አይነት issue አልጸልይም። ከዛ ወጥቻለሁ፣ ሌላ ቦታ አልፌያለሁ። አሁን ክብር ለእግዚአብሔር ይሁን። በጣም በዝቶልኛል ይሄ ነገር ማለት ነው። አሁን እግዚአብሔር ያንን እንትን አለ፣ ውስጤ እንዳለ ስጦታውን ማቅ ነበረ። ግን አሁን እግዚአብሔር እያሻገረኝ እያሻገረኝ ወደ ውስጥ እያስገባኝ ነው ማለት ነው። ክብር ለእግዚአብሔር ይሁን።
አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ስለ እንቅልፍ ነበር ለጸሎት የመጣሽው፣ ግን እግዚአብሔር የተናገረሽ ራእይ እንደምታይ ነው፣ በዛ ነገር እንደሚያሳድግሽ ነው እና ይኸው እግዚአብሔር እያሳየሽ ነው እና መልእክት እያመጣሽ ነው ለቤተ ክርስቲያን።
እንደዛ ነው አሁን ከዛ በኋላ በጣም በዝቶልኝ በጣም በዝቶልኝ ለግለሰቦች መልእክት አለው፣ ለራሴም በቃ ብዙ ነው። ከዛ በፊትም of course እግዚአብሔርም በአንቺ እንደገና approve ነው ያደረገልኝ እና ግን በቃ እኔና እግዚአብሔር communicate የምናደርግበት መንገድ እግዚአብሔር አንዱ መንገድ ይሄ ነው ከእግዚአብሔር ቃል ቀጥሎ እና እግዚአብሔር ይመስገን።
አሜን። ይኸው በረከት ለበረከት አደረገሽ፣ ለቤተ ክርስቲያን ለአካሉ ለጥቅም እንድትውይ አደረገሽ። አሁን ያመጣሽው መልእክት ቀላል መልእክት አይደለም። በጣም ትልቅ ትርጉም ያለው ነው እና ንስሐ ህይወታችን ነው። የምህረት በሩ አልተዘጋም። ጌታ ሲመጣ ወይም ሰው ወደ ጌታ እስኪሄድ ድረስ ያ በር ክፍት ነው እና ንስሐ ደግሞ ለህይወታችን በጣም ትልቅ ቁልፍ ህይወታችን ነው በቃ እና ትልቅ message ነው። ጌታ ኢየሱስ ክርስቶስ ይባርክሽ። በምስክር ቃላቸው ከበጉም ደም የተነሳ ጠላትን ድል ነሱት ተብሎ እንደተጻፈ አሁንም ድል መንሳት ይሆንልሻል። የሰራዊት ጌታ እግዚአብሔር በነገር ሁሉ አብዝቶ ይባርክሽ። ተባረኪ።
አሜን አሜን። ጌታ ይባርክሽ።
ተባረኪ። እስኪ በእልልታና በጭብጨባ እግዚአብሔር ስላደረገው ተአምራት ስለገለጠው ሚስጥር ለእግዚአብሔር ክብርን እንስጥ። ሃሌሉያ! ክብር ለኢየሱስ ይሁን። የታረደው በግ ክብር ይሁን። በእውነት የምህረት በር አልተዘጋም፣ ደጆቹ አልተዘጉም። ዛሬም በንስሐ ሰው መመለስ ይችላል። በንስሐ ከጨለማ ወደሚደነቅ ብርሃን፣ ከዘላለም ሞት፣ ከዘላለም ጥፋት፣ ከጨለማ ስልጣን ወደ ዘላለም ሕይወት መምጣት ይቻላል በንስሐ በደሙ በመታጠብ። ብዙዎች እየሰሙ ወደ ጌታ እየመጡ ነው። ከጨለማ ወደሚደነቀው ብርሃን እየመጡ ነው በንስሐ። ትላንትና በነበረን የዙም የጸሎት እና የምስክርነት ጊዜ አንድ ነፍስ ወደ ጌታ መጥታለች። ምንድነው ጥያቄ ስንላት ንስሐ መግባት እፈልጋለሁ፣ ጌታን መቀበል እፈልጋለሁ። አሁን በጣም እየገረመኝ ያለው ሰዎች እየደወሉ ነው። ንስሐ መግባት እፈልጋለሁ፣ ጌታን መቀበል እፈልጋለሁ ይሉኛል። እና ይሄ ጊዜው ነው፣ የወንጌል ሰዓት ነው። ሰው በንስሐ በኢየሱስ ክርስቶስ ደም በመታጠብ የዘላለም ሕይወትን ይቀበላል። የእግዚአብሔር ልጅነትን ስልጣን ያገኛል። እንደገናም በተጨማሪ ደግሞ ከጌታ ጋር relation ወደኋላ ያልን፣ backslider፣ back ያደረግን፣ በቃ ባለን ህይወት ጥሩ relation የሌለን ሰዎች እንደገና አሁንም በደሙ ነው የምንታረቀው። ባለመታዘዝ ያለን ሰዎች አሁንም በደሙ ነው የምንታረቀው። እንደገናም ደግሞ ጥሩ ህይወት አለን፣ ጥሩ relationship አለን ከጌታ ጋር፣ የቅድስና ህይወት አለን፣ እግዚአብሔርን ደስ እናሰኛለን የምንልም ሰዎች አሁንም በደሙ ነው የምንቀርበው። ትምክታችን ደሙ ነው። በመልካም ህይወት ተባርኬያለሁ፣ እግዚአብሔርን የሚያሳዝን ነገር አይኖርብኝም የምንል ደግሞ ባለማወቅም እግዚአብሔርን ደግሞ ልናሳዝነው ልንበድለው ስለምንችል አሁንም በደሙ ነው የምንታረቀው። መልእክቱ በጣም ትልቅ መልእክት ነው። አሁንም ከጌታ ቤት የራቅን፣ ከእግዚአብሔር ጋር ያለን relation በሰዎች ምክንያት፣ በሰይጣን ምክንያት፣ በመከራ ምክንያት፣ በበሽታ ምክንያት፣ በልዩ ልዩ ሁኔታ ምክንያት ከእግዚአብሔር ጋር ህብረታችንን ያቋረጥን ሰዎች ካለን አሁንም ጊዜው የንስሐ ጊዜ ነው። ክብር ለእግዚአብሔር ይሁን። ለሁሉም ሰው፣ በዓለም ላለውም በጌታም ቤት ላለነውም ለሁሉም ሰው ጊዜው የንስሐ ጊዜ ነው። ከእግዚአብሔር ጋር የምንታረቅበት ሰዓት፣ ትምክታችን ደሙ ብቻ ሆኖ ዕለት ዕለት በየሰዓቱ በየሰከንዱ በደሙ እየታጠብን የምንታረቅበት ሰዓት ነው። ዕለት ዕለት የምንድንበት ሰዓት ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። የክርስቶስ ኢየሱስ ደም፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከኃጢአት ሁሉ ነው። ትላንት ስናነብ ነበር። ኃጢአትን ሁሉ ይቅር የሚል፣ ደዌን ሁሉ የሚፈውስ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም አለ። መልእክቱ በጣም ትልቅ መልእክት ነው። ጌታ ይመጣል። ዝግጅቱ በንስሐ ነው። የዝግጅት ሰዓት ነው። ጊዜያችንን እንዲያውም በልዩ ልዩ ነገር ከምናጠፋ መጀመሪያ ከንስሐ መጀመር አለብን። ጸሎት ሲባል መጀመሪያ ከንስሐ ነው የሚጀምረው። በደሙ ታጥበን ነው። ደሙ ለእኔና ለእናንተ ክብራችን ነው። ደሙ ለእኔና ለእናንተ ቅድስናችን ነው። ደሙ ለእኔና ለእናንተ ጽድቃችን ነው፣ ቤዛነታችን ነው፣ መድኃኒታችን ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ ስለዚህ ስለመጣው መልእክት። እህታችን ቅድስት ስላየችው ራእይ ትልቅ መልእክት ነው። በደሙ ታጥበን ተቀድሰን የምንቀርብበትን እድል በሩን ከፍቶ ጌታ ኢየሱስ ክርስቶስ እየጠበቀን ነው። ይህንን መልእክት የሰማችሁ ቅዱሳን በደሙ ታጥባችሁ እንደገና ከእግዚአብሔር ጋር ያላችሁን ህብረት በቅድስና በጽድቅ ልትቀጥሉ እድሉ ተሰጥቷችኋል። ሰራዊት ጌታ እግዚአብሔር ክብሩን ይውሰድ። ጌታን እጅግ አድርጌ አመሰግናለሁ።